ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? አበይ ዜናዎችን በቅድሚያ፣ የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ጽጌረዳ ግርማይ ገዳይ ፍርድ ቤት ቀርቧል። ኢትዮጵያ ተጋርጦባት የነበረውን ከፍተኛ የውጭ ጫና ማለፍ የቻለችው በአፍሪካ እገዛ ነው ሲሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። አሸባሪውን የትግራይ ወራሪ ኃይልን ከአማራ ክልል ጠራርጎ በማውጣቱ ሂደት የሰራዊቱን ተልዕኮ በመደገፍ ከፍተኛ ሚና መጫወቱን የአንድ እዝ ሜንቴናንስ መምሪያ ገለጹ። የሚሉት አበይት ዜናዎቻችን ናቸው። ተሻገር ጣሰው ነኝ። ሰኞ ዕለት ሕይወቱ ያለፈው የአርባ ምንጭ ዩኒቨርሲቲ ተማሪ ጽጌረዳ ግርማይን በመግደል የተጠረጠረ ተማሪ ትላንት ከሰዓት ፍርድ ቤት ቀርቧል። ትላንት ፍርድ ቤት ቀርበው ምስክርነት የሰጡት የተጠርጣሪ ሁለት ጓደኞቹ የሚከተለውን ብለዋል። ተማሪ ጽጌረዳ ከተጠርጣሪ ወንጀለኛው ጋር ግንኙነት የነበራት ሲሆን በመሃል ውጪ የነበር ጓደኛዋ ስለመጣ ግንኙነቱን ማቋረጥ እንደምትፈልግ ገልጻለታለች። በዚህም ተጠርጣሪው ደስተኛ እንዳልነበረና ዛቻና ማስፈራሪያ በጓደኞቿ በኩል ይልክላት ነበር። ሰኞ ጥር 23 ቀን 2014 ምሽት ከሁለቱ ጓደኞቹ በአንደኛው ስልክ በመደወል ወደ አስተዳደር ህንፃ አካባቢ እንድትመጣ አድርጓል። በወቅቱ ስልክ ደዋዩና ሌላኛው ጓደኛው አብረውት ነበሩ። ጉዳያችንን እኛ እንጨርሳለን እናንተ ሂዱ ብሏቸው ብዙም ሳይቆይ በስላት እንደወጋት ጓደኞቹ ምስክርነት ሰጥተዋል። ሟች ልቤን ብላ ስትጮህ በቅርብ ርቀት የነበሩ የግቢው ጥበቃ አባላት ደርሶ ለማምለጥ የሞከረውን ተጠርጣሪውን በቁጥጥር ስር አውለውታል። ተጠርጣሪው በሕግ ጥላ ስር ውሎ የፍርድ ሂደቱን እየተከታተለ ሲሆን ፍርድ ቤቱ ቀጣይ ቀጠሮ እንደሰጠው የአርባ ምንጭ ዩኒቨርሲቲ የኮሚኒኬሽን ሕዝብ ግንኙነት ዳይሬክተር በድሩ ሂርጎ አስታውቋል። የሟች አስክሬን ትላንት ቤተሰቦቿ ወደሚገኙበት ወልቃይት ወረዳ አድረመስ ከተማ መላኩንም ዳይሬክተሩ ገልጸዋል። በ20 ዓመቷ ከዚህ ዓለም በሞት የተለየችው ተማሪ ጽጌረዳ በዩኒቨርሲቲው የሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ ነበረች። ኢትዮጵያ ተጋርጦባት የነበረውን ከፍተኛ የውጭ ጫና ማለፍ የቻለችው በአፍሪካውያን እገዛ ነው። ኢትዮጵያም ከአንዳንድ ምዕራባውያን ሀገር ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። አቶ ደመቀ መኮንን ይህን ያሉት ትላንት ምሽት 40ኛው የውጭ ጉዳይ ሚኒስትሮች ጉባኤን ለመታደም ለተገኙ የውጭ ጉዳይ ሚኒስትሮችና የዲፕሎማቲክ ማህበረሰብ አባላት የራት ግብዣ ባደረጉበት ወቅት ነው። በአዲስ አበባ ከሚካሄደው የአፍሪካ ህብረት የመሪዎች የአካል ስብሰባ ቀደም ብሎ የሚካሄደው የአባል ሀገራቱ 40ኛው የውጭ ጉዳይ ሚኒስትሮች በትላንትናው ዕለት መጀመሩ ይታወሳል። በሥነ ሥርዓቱ ላይ አቶ ደመቀ መኮንን ባደረጉት ንግግር ኢትዮጵያ ከአንዳንድ ምዕራባውያን ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ ነው ብለዋል። የተቀናጀውን የአንዳንድ ዓለም አቀፍ ተቋማትና ሀገራት ጸረ ኢትዮጵያ እንቅስቃሴ በአፍሪካውያን ወንድማዊ ድጋፍ ማሸነፍ መቻሉን ገልጸዋል። በዚህም በኢትዮጵያ ጉዳይ ላይ ተጠርቶ የነበረው የጄኔቫ ጉባኤ የዚህ ማሳያ መሆኑን አንስተው ልዩ ጉባኤው የአንድም አፍሪካ ሀገርን ድጋፍ እንዳላገኘ ገልጸው ይህም የአፍሪካውያን ምን ያህል ከኢትዮጵያ ጎን እንደቆሙ አሳይተዋል ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ ኢትዮጵያውያን በድምፃቸው መንግስታቸውን መምረጣቸውን አስታውሰው ተመራጩ መንግስት ከቀደሙት በተለየ በካቢኔ ውስጥ ተፎካካሪ የፖለቲካ ፓርቲዎችን ማቀፉን በንግግራቸው ጠቅሰዋል። ሀገሪቱ ዲሞክራሲያዊ ስርዓትን ለማስፈን ተከታታይ እርምጃዎችን እየወሰደች ሲሆን በቅርቡ በእስር ላይ የሚገኙ ሰዎችንም መፍታቷን አንስተዋል። በተግዳሮቻቸውም ውስጥ ሆና ኢትዮጵያ የሕዝቦቿን ማህበራዊና ኢኮኖሚያዊ ልማት ለማረጋገጥ እየጣረች እንደምትገኝ ያመለከቱ ሲሆን ለዚህም የታላቁ የኢትዮጵያ ህዳሴ ግድብን እንደ ማሳያ ጠቅሰዋል። ተለዋዋጭ በሆነው ዓለም አቀፍ ጉዳዮች አፍሪካ ተገቢ ስፍራ እንዲኖራት ብዙ መስራት እንዳለባት የጠቀሱት አቶ ደመቀ ለዚህም ስኬት ኢትዮጵያን አብዝታ እንደምትሰራ ማስገንዘባቸውን የሚኒስትሩ ቃል አቀባይ ጽሕፈት ቤት አስታውቋል። አቶ ደመቀ የተባበረችና የበለጸገች አፍሪካ እውን እንድትሆን ሁሉም የህብረቱ አባል ሀገራት እንዲተባበር ጥሪ አቅርበዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል።
አሸባሪውን የትግራይ ወራሪ ኃይል ከአማራ ክልል ጠራርጎ በማውጣቱ ሂደት የሰራዊቱን ተልዕኮ በመደገፍ ከፍተኛ ሚና መጫወቱን የአንድ እዝ ሜንቴናንስ መምሪያ ገለጸ። የእዙ ሜንቴናንስ መምሪያ ኃላፊ ተወካይ ኮሎኔል ፍስሐ ጭፍራው እንዳሉት፣ ሰራዊቱ የታጠቃቸውን ተሽከርካሪም ሆነ መሳሪያ በመጠገን እና በፍጥነት ወደ ኃይል በመመለስ ከፍተኛ አስተዋጽኦ አበርክተዋል። ለድሉ መገኘትም የራሳቸው ወሳኝ ድርሻ ተወጥተዋል። ሜንቴናንስ ክፍሉ ከተቋቋመ አጭር ጊዜ መሆኑን ያስታወሱት ኮሎኔል ፍስሐ፣ የነበረውን ጉድለት ከማዕከላዊ እዝ ጋር በመደገፍ modify በመስራትና ከጥቅም ውጭ ከሆኑ ተሽከርካሪዎች መለዋወጫ በመውሰድ እንዲሁም አንዱን አባል እንደ 10 ሰው በማሰራት ግዳጁን ደግፈናል ብለዋል። በመምሪያው የአራተኛ ደረጃ ገራዥ ኃላፊ ሌተናል ኮሎኔል አስረገደ አውራሪስ በበኩላቸው፣ ለሰራዊቱ ተልዕኮ ገራጁ አቅሙን እያሳደገና ድጋፍ በማድረግ ብቃቱ እየጨመረ መምጣቱን እንዲሁም በአሁኑ ወቅት በፈጠራ ስራም ጭምር አስተማማኝ ደረጃ ላይ እንደሚገኝ ተናግረዋል። የመሳሪያ ጥገና ዴስክ መሪ ሻለቃ ኔው ሲያምርና የአውቶ ሜካኒክ ቡድን መሪ ምክትል መቶ አለቃ ጥበቡ ከበደ ከቀላል እስከ ከባድ ተሽከርካሪዎች፣ ከነፍስ ወከፍ እስከ ከባባድ የቡድን መሳሪያዎች ከክፍለ ጦር ደረጃ ሶስት ገራጅ በ refer የሚመጡ ሁሉ ይጠገናሉ። በዚህም ውጤት በማምጣታችን ከምንም በላይ ደስተኞች ነን ብለዋል። አባላቱ በቀጣይም መከላከያ ያሟላላቸውን ለስራው አጋዥ የሆኑ ግብዓቶችን በመጠቀም ሆነ በፈጠራ የሚጎለውን በማሟላት ሰራዊቱን የማገልገሉን ስራ አጠናክረው እንደሚቀጥሉ አረጋግጠዋል ሲል የመከላከያ ፌስቡክ ገጽ አስታውቋል። ይህ ተሻገር ጣሰው ነኝ።